ዝናብ የመታውና ዝናብ ያልመታው እኩል አይበርደውም አሉ። ለተቀማጭ ሰማይ ቅርብ ነው ይባላል። አንዳንዶቻችን ቁጭ ብለን በምናየው ነገር ሁሉ simple መስሎ የሚታየን ነገር አለ። ነገር ግን የሰው ልጅ አንድ ቀንም ሁለት ቀንም አብሮ ለመዋል ታጋሽነት፣ መከባበር፣ ፍቅር፣ መዋደድን ይፈልጋል። አይደለም ለዚህ ለረዥም አመት አብረው የቆዩ ወይም ደግሞ ለአመታት በሉት ለአመትም በሉት እና ለወራትም በሉት። So እዚህ ጋር አሁን ስለ ሀይሚ ወይ ደግሞ ስለ ብሩኬ ምናምን ልተወውና ሁሌ ስለ ሀይሚ ስለ ብሩኬ ስላችሁ ምናልባት እየሰለቻችሁ ከሆነ በሚለው ማለት ነው። ለምሳሌ እዚህ ጋር እንደምታያቸው አብርሽ፣ ሩታ፣ ሙቢ፣ ብሩኬ፣ ሀሰን አሉ አይደል? እነሱን እስከ ዛሬ ድረስ ያቆያቸው ምንድን ነው? መከባበርና መዋደዳቸው ነው። በውስጣቸው መዋደድ ስላለ ነው። ግን የግድ አብረው ሁሌ በየቀኑ ቪዲዮ መምጣት አለባቸው ወይ ደግሞ አብረው መኖር አለባቸው ማለት አይደለም። የሰው ልጅ ሁሉም ሰው አብሮ መኖር ይፈልጋል፣ ነገር ግን አይችልም። ህይወት ለየግል ነው። የማንም ህይወት ሁሉም ሰው ለየግሉ ነው አይደል? ስለዚህ ግን የሆነ እንዴት መሰላችሁ፣ አሁን ከዚህ መሀል ራሱ ለምሳሌ ለሩታ ከሀይሚ በላይ ነው ያላስብም ከገባን ማለት ነው። ለሀሰን ከሀይሚ በላይ የሚያስብ የለም። ለብሩኬ ከሙቢ በላይ የሚያስብለት የለም። ማለት እዚህ ጋር አብረው ያሉ እጅ ለእጅ ተያይዘው መንቀሳቀስ የሚችሉ ልጆች፣ መጎራረስ የሚችሉ ልጆች፣ የቻሉም ልጆች እንዴት ይበላችሁ እንደዚህ በቃ እንደዚህ ተቃቅፈው እንደምታያቸው ከእነሱ በላይ እኛ እናስብ። እኔ አሁን እውነቱን ስነግራችሁ እዚህ ጋር የምታያቸው picture ኦች በሙሉ ከነዚህ ፎቶዎች ሁሉ እርስ በርሳቸው በጣም ይተሳሰባሉ፣ ይዋደዳሉ። ከእነሱ የተረፈው ነው እኔ መወዳቸው ወይ ደግሞ ማከብራቸው እየመሰለን ለአንዱ ደግፈን አንዱን የምንጥለው ነገር እባካችሁ በፈጠራችሁ አቁሙ። እንዴ ቀላል እኮ አይደለም። የሰው ልጅ አብሮ ሲሆን ሌላ ሌላውን ነገር ተውትና ማለት ነው። የሆነ ሰው አብሯችሁ 2 ቀን 3 ቀን ያሳለፈ ሰው ወይ ደግሞ የምታውቁትን ሰው የሆነ ቦታ ላይ ሲሰደብ ሲተች ስታዩት የሚሰማችሁ feeling የለም? እኔ በጣም ነው የምናደደው፣ በጣም ነው የምበሳጨው። አይደለም ማውቀው ሰው ቀርቶ normal እንኳን ዝም ብዬ እንዲሁ scroll ሳደርግ የማየው ሰው 2 ቀን 3 ቀን ሳየው ጥሩ ነገር ሲናገር ወይ ደግሞ ሲያደርግ አይቼው ከሆነ ሲሰደብ ሲዘቀዘቅ ይነደኛል። በቃ ደስ አይለኝም። ገብቷችኋል አይደል? ስለዚህ አንዱ ሰው አንዳንዶቻችሁ የሆነ ነክታችሁ እየነካካችሁ ሌላኛው ሰዎች አርፈው እንዳይቀመጡና እንዲነኩ የምታደርጉ ሰዎች አላችሁ። ለምን ከዚህ ነገር አትቆጠቡ እንዴ? ለምንድን ነው እናንተ ዝም ብላችሁ? የሰው ልጅ የፈለገውን ሰው መውደድ መብቱ ነው። ምን ሆናችሁ ነው ግን? ምን ነው መቼ ነው የምንበስለው? እግዚአብሔርን በጣም ነው የሚያስጠላው። አሁን ላይ የሆነ አንዳንዴ ታውቃላችሁ social media መጠቀም በጣም ያስጠላኛል። አንዳንዴ ደግሞ በጣም ወደዋለሁ። ብዙ ነገሮችን ስላስተማረኝ፣ ብዙ ሰዎችን ስለሰጠኝ። የሚያስጠላኝ ደግሞ አንዳንዴ በማያቸው ነገሮች ነው። ስለዚህ ሀይሚና ብሩኬ ሁሌም እንደምላችሁ የአንድ ሳንቲም ገጽታዎች ናቸው። እነዚህም ቡጥጥዬ ልጆች ከትንሽ እስከ ትልቅነታቸው እያየናቸው ያደጉ ልጆች ናቸው። ከዚህ በላይ ደግሞ እያደጉ ሲሄዱ እናያቸዋለን። የኖረ ሰው እያደል የሚባለው ምናልባት የእነሱ ተከታዩን ላንቀጥል እንችላለን፣ ሰው አይደለን። ነገር ግን እናያቸዋለን። ተከታይ ሆናችሁ ባትቀጥሉ ባንቀጥልም፣ ወዳጅ ሆነን ባንቀጥል ባትቀጥሉ ግን እናያቸዋለን። ለምን የ social media ተጠቃሚዎች እስከሆንን ድረስ ወደን ሳይሆን በግዳችን እናያቸዋለን። አንዳንድ ሰው እኮ አልወደውም፣ አልፈልገውም፣ አላየውም ብላችሁ የሆነ የሆነ አጋጣሚ ላይ scroll ስታደርጉ ይመጣላችኋል አይደል? በራሱ ቻናል ባትገቡም በሆነ ሰው ቻናል ታዩታላችሁ። ገባችሁ? ስለዚህ ትልቅ ደረጃ ላይ ደርሰው ደግሞ እናያለን። ኑሩ፣ ለመኖር ያብቃን፣ ሁላችንም ለማየት ያብቃን። ሁለታቸው በጣም ደስ የሚሉ ንጹሕ ልብ ያላቸው ልጆች ናቸው። ለዛ ነው የሁሉ ህዝብ የሆነ በአካል የሚያውቃቸው ማያውቃቸውም ሰፍ ብሎ የሚወዳቸው ለዛ ነው። እና ደግሞ ይህንን ፎቶ ሳየው በቃ ብዙ ነገር ናፈቀኝ። ጊዜ ደግ ነው፣ ግን ጊዜ ብዙ ያሳያል አይደል የሚባለው? ይኸው እንደምታያቸው በነገራችሁ ላይ ፎቶ ጥሩ ነገር ነው። እኛ ራሳችን ራሱ የምንገምትበት ፎቶ ነው። እኔ ለራሴ የራሴን ፎቶ ሳየው የድሮ ፎቶ እና ፎቶ ሳየው ወይኔ ጉዴ ይላለሁ። አረጀው በቃ ጌታን እያረጀው ሄድኩና ከጊዜ ጊዜ የሆነ ነገሮች step ኦች የሰው ልጅ በ physical ም በብዙ ነገር ነው የሚጨምረው። በአቋማችን፣ በውፍረታችን በሉ በምናችን በሉት በሁሉ ነገር እየጨመርን እየጨመርን እንሄዳለን። እየቀነስን ሳይሆን የምንሄደው ማለት ነው። ሁሌም ቢሆን ፈጣሪ እየጨመረ እንድንሄድ እንጂ እየቀነስን እንድንሄድ አያድርገን። ሁሌም እንድንጨምር ያድርገን እና ሁላችሁም ተረጋጉ፣ ተረጋጉ፣ ተረጋጋ አለች ደዝዬ። ተረጋጉ ሁላችሁም። ለመረጋጋት መሞከርን የመሰለ ነገር የለም።
አንዳንድ ሰዎች አውቀው ለማሳሳት ነው ይህን ነገር የሚያደርጉት። ለማሳሳት ያን ነገር ሲያደርጉ እኛ ደግሞ ከተሳሳትንላቸው ለእነሱ ጥሩ ሆነ ማለት ነው። የሚፈልጉት እኮ ያንን ነው፣ እንድንሳሳት አይደለም የሚፈልጉት። እኛ ደግሞ ማሸነፍ ያለብን ባለመሳሳት እነሱ ማቃጠል አለብን እና እባካችሁ ተረጋጉ ለማለት ነው። በተረፈ ይህን ፎቶ ሳየው ደግሞ በጣም ጌታን ልጆቻችን አደጉልኝ። ብቻ አረኑልን። ምንድነው ፎቶ አለቀቃችሁም ደግሞ ወዳችኋለሁ። መልካም ጊዜ።